ስራም ንግግር የጭራሹ እንዲያምር ውዳሴ ይገባው በኸልቁ ቁጥር አንድ የሆነ ጌታ ዛፍ ዛት ሲፈቱ የሚያምር አንድ የሆነ ጌታ ዛት ሲፈቱ።
መንዙማ ይሄ መሀል አካባቢ ወይም በጣም popular ኡ ስም መንዙማ ነው የሚባለው። ግን በየአካባቢው ስትሄድ ወሎም አካባቢ መንዙማ ቢባል ሌላም sub እንትኖች የተለያዩ ስሞች አሉ። ትንጉርጉሮ ይሉሃል፣ ሀዬ ይሉሃል። ወደ ሀረር ብትሄድ ዚክር ይላሉ። ወደ ኦሮሚያ ወደ ባሌ አርሲ አካባቢ ብትሄድ ዘከረ ይላሉ፣ ሰርመዴ ይላሉ፣ ባሮ ይላሉ። የተለያየ ስም አለው። Actually እነዚህ ነገሮች በአብዛኛው ማለት 80 90% ይመሳሰላሉ። የሚያመሳስላቸው ነገር ምንድነው? ሃይማኖታዊ ዲናዊ ናቸው። ወይ የሆኑ መሻይኽን ነው የሚያሞግሰው፣ ወይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ ነው፣ ወይ እሳቸው የሚያሞግስ ነው፣ ወይ ስለ እስልምና ትምህርት ነው። በአጠቃላይ ዲናዊ ነገር ነው እና የሚዜሙ ነገሮች ናቸው።
መንዙማ ዜማ አለው። መንዙማ የማዝናናት ባህሪ አለው። መንዙማ ሰዎችን የመሰብሰብ ባህሪ አለው።
የነቢዩን ባህሪ ረሱል ዓለይሂ ሰላቱ ወሰላም ከተወለዱ ሰዓት እስኪሞቱ ድረስ ያለውን ጠቅላላ ታሪክ ይዟል። መንዙማ ማለት ስለ ኢስራ ወልሚዕራጅ ይዟል። መንዙማ ስለ ሰላት ይዟል። ስለ ጾም ይዟል። መንዙማ ስለ ማህበራዊ ኑሮ ያስተምረናል። ከሰው ጋር እንዴት መኖር እንዳለብን ያስተምረናል። መንዙማ ስለ ሞት ያስተምረናል። ስለ ወለድ ያስተምራል መንዙማ።
አሁን ያለው መልክ አለ። በጊዜ ሂደት ደግሞ በፊትም ነበረ፣ በመሀል ላይ ነበረ፣ አሁን ያለው ሂደት አለ። ግን ወደ ኋላ ሄደን ለምሳሌ ከሐዲስ ጋር አያይዘን ብናየው አንድ ሐዲስ ላይ የተጠቀሰ ነገር አለ። ሃይማኖታዊ መጽሐፍን refer ስናደርግ ማለት ነው። ሐዲስ ላይ የተደጋገመ ሐዲስ ይመስለኛል። ምን ይላል? ሀበሾች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት በመሆን በዒድ በዓላት ወቅት እሳቸውን እያሞገሱ ያዜሙ ነበር የሚሉ ተደጋጋሚነት ያላቸው authentic የሆኑ ሐዲሶች አሉ።
መድሕ ረሱል ዓለይሂ ሰላቱ ወሰላም መንዙማ የተጀመረው በእሳቸው ዘመን፣ እሳቸው ባሉበት ዘመን፣ ድቤውም የተመታው በነብዩ ዘመን ነው። አዲስ የመጣ አይደለም። ሱና እኮ ነው። መንዙማውም ድቤውም ሱና ነው።
ያዜሙ ነበር። የሚያዜሙት ደግሞ በራሳቸው ቋንቋ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው እነዚህ ሀበሾች የሚሉት ብለው ሲጠይቁ አይ እርስዎን እያሞገሱ ነው የሚል ምላሽ እንደተሰጣቸው ሐዲሱ ላይ ይገልጻልና ማሞገስ አለ፣ በሀበሻ ቋንቋ አለ፣ ሀበሾች ናቸው፣ በበዓል ወቅት ነው እና አሁን መንዙማ ከምንለው ጋር ቢያንስ እንደ መነሻ ያንን ማሰብ እንችላለን።
እንደ አዒሻ አባት ያደጉ ሷቢር ረፊቁ ጦሃ ሰፈር ወሐضር።
በነቢዩ ፊት ከ1400 ዓመት በፊት ኢትዮጵያውያን ይሄን አሁን በአሁኑ ሰዓት መንዙማ የምንለውን ነገር ሲጠቀሙበት እንደነበርና በዛ የሚታወቁ እንደነበር፣ በዓል ሲሆን ተሰባስበው ነቢዩ በማሞገስ ያዜሙ እንደነበር ይታወቃልና ከዛ ጀምሮ ታሪካዊ አነሳሱን መጥቀስ እንችላለን።
እና ታሪኩ እና አመጣጡ ሰፊ ነው። ከሃይማኖቱ በኢትዮጵያ ውስጥ ምስረታ ጀምሮ ከ615 ጀምሮ እስላማዊ ስነ ጽሁፎች፣ የአረብኛ ስነ ጽሁፎች አብረው እያደጉ እንደመጡ እንገነዘባለን። በዘርፉ የተደረጉ ጥናቶች በጣም ውስን ናቸው። ከሀገራችን ምሁራን ውጭ ያሉትም ሆኑ የሀገራችን ታሪክ ምሁራን፣ ዓሊሞች፣ መሻይኾች በሀገራችን እውቀት፣ እስላማዊ እውቀት ታሪክ ላይ የተሰሩ ስራዎች እምብዛም የሉም።
አናጀበ እጁ ሳይሰጥ አይወለ ሳይሰጥ አያድር ስንቱን ከተተችው።
መንዙማ ከኢትዮጵያ የአረበኛ እንደዚሁም ደግሞ የአረበኛ ፊደልን በመጠቀም በተለያዩ የሀገር ቋንቋዎች በአማርኛ፣ በኦሮምኛ፣ በሀረርኛ፣ በስልጤ፣ በአፋር፣ በሶማሌ፣ በጉራጌ እንዲሁም በሌሎች የሀገር ውስጥ ቋንቋዎች የተጻፉ ሰነዶች አሉ። በተለይ እነኝህን ሰነዶች አጀሚ በመባል ምሁራኖች ይጠቅሷቸዋል። ጽሁፋቸው ወይም script የምንለው አረበኛ ነው። ድምፁ ስናነበው ግን ካሉን የሀገር ቋንቋዎች አንዱን ሊወክሉ ይችላሉ። ይህ የስነ ጽሁፍ ክፍል አጀሚ የሚባለውን የስነ ጽሁፍ ክፍል ነው የሚወክለው።
በርካታ ናቸው በዚህ ረገድ የተጻፉ፣ ሙሉ በሙሉ በአረበኛ የተጻፉ፣ ቋንቋውም አረበኛ፣ መልእክቱም አረበኛ፣ ጽሁፉ ስክሪፕቱ የምንለው በአረበኛ የሆኑ ሰነዶችና ጽሁፎች አሉ።
አብዛኛው መሻይኽ ማለት ነው ማዲሕ መድሕ ይጽፉ ነበር፣ ማሞገስ ነቢያችን ሰለላሁ መንዙማ ይጽፉ ነበር።
አንዳንዶቹ ራሳቸው ደርሰው ራሳቸው ዜማውን አውጥተው ራሳቸው ደግሞ የሚያሰሙን የሚያቀነቅኑት አሉ።
የለም የሚቀር ጌታ የግጠመን ደግ ስራ ኸይር ነኸልቁ መካከል ነገ እንዲያላ።
መንዙማ እስልምና የሚያስተምረው ይዘት በመንዙማም ተንጸባርቋል። እስልምና ስነ መለኮት አለው ወይም ተውሂድ አለው። ስለ ፈጣሪ ማንነትና ምንነት፣ ገጽታ፣ ባህሪያት ያስተምራል። ስለ ነቢያቶች ባህሪ ያስተምራል። በመንዙማ ውስጥ የተውሂድ የምንለው ክፍል ተካቷል። እስልምና ውስጥ ፊቅህ አለ፣ ህግጋቶች አሉ። በመንዙማ ውስጥም በተለይ ደግሞ ጀማሪዎችን ስለ ንጽህና፣ ስለ ስግደት፣ ስለ ጾም፣ ስለ ዘካ፣ ስለ ሀጅ የሚያስተምሩ ክፍሎች አሉ። እስልምና ውስጥ ኢኮኖሚክስ አለ፣ ኪታቡል ቡዩዕ ወልሙዓመላት። በመንዙማም ውስጥ ስለ ግብይትና ሽያጭ በምን መልክ መከናወን እንዳለበት፣ ማታለል፣ ማጭበርበር ከንግዱ ስርዓት ውስጥ መጥፋት እንዳለበት የሚያስተምሩ ይዘት ያላቸው መንዙማዎች አሉ።
ሊለግስ ነው መሰል ዳመናው ዟዟረ የልግስና የስልካችሁ ንባብ ይሰማ ጀመረ።
በዚህ ደረጃ እነ ሼኽ አሕመድ ሼኽ ሲራጅ የሀርቱማው ከሚሴ ደዌ አካባቢ በአረብኛ ቋንቋ እጅግ እጅግ የመጠቀ፣ እውነት ይህ ሰው የአረብኛ ቋንቋን ተወልደውበት፣ ከመወለድም በፊት ተጸንሰውበት፣ ከዚያም ተወልደውበት፣ ከዚያም አድገውበት ነው የኖሩት ወይስ ደግሞ በተወሰነ የህይወት አጋጣሚ ባገኙት ትምህርት ነው ይህንን የረቀቀ የአረበኛ ቋንቋ የተማሩት ብለን እስክንጠይቅ ድረስ በጣም በሰለጠነ የአረበኛ ቋንቋ ያቀረቡ ሼህ አሕመድ ሲራጅ አይነት ሰዎች አሉን።
እንዴት እንደጻፉ እንዴት እንዳቀነባበሩ ሲታይ በየትኛው ሰዓት ነው እንቅልፍ የላቸውም ማለት ያስብላል። ምክንያቱም ሲጽፉ የሚያድሩት ኪታብ የአረብኛ ጥራታቸው፣ የእውቀታቸው ደረጃ፣ ለምሳሌ ጫልይን ብንመለከት ሰዒድ ኢብራሂም ኪታባቸው ግብፅ ዩኒቨርሲቲ፣ ግብፅ ማለት አልአዝሃር ውስጥ ሙዚየም አለ እና እዛ ሙዚየም ውስጥ ተቀምጧል። ለምንድን ነው ያስቀመጡት ግብጾች? ግብፅ ጸሐፊዎች ብዙ አሉ። እዛው እንደ ጫልይ እኮ ቋንቋቸው አይደለም። በጣም ከሚያጅብ ነገር ግን ሙህመል በሚባል ነገር አረቦች ውድድር ሲያደርጉ ግጥም ያለ ነጥብ ቢገይር ኑቅጣ ይሉታል እና ነጥብ ሳይኖረው ግጥም በመጻፍ ነው ትልቅ ውድድር። ለምሳሌ ባእ ነጥብ አላት፣ ታእ ነጥብ አላት፣ እነሱን አይጠቀምም። ፋ ነጥብ አላት። ነጥቦቹ ያሉበትን ጠቅላላ አውጥተው ነጥብ በሌለው ፊደሎች ግጥም ማዘጋጀት በጣም ከባድ፣ በጣም ከባድ። ጫልዬ ግን አንድ volume ኪታብ አዘጋጅቷል።
ይሄ የግጥም መድብል ነው። ይህ የግጥም መድብል በሁለተኛው የዳና ሼህ ሼህ መሐመድ ያሲን ልጅ ሼህ አጋምሳ ሼህ መሐመድ አሚን አጋምሳ ተብለው ይታወቃሉ። በእሳቸው የተደረሰ ነው። እንግዲህ እንደምታዩት የአጻጻፉ የአረብኛ አጣጣሉ በእጅ ነው የተጻፈው። በጣም ውብ የእጅ ጽሁፍ ነው። መጽሐፍ ማንበብ በቅርብ ጊዜ እንደ ባህል በተጀመረበት ሀገር ላይ የውጭ ቋንቋ አረብኛ ቋንቋን እንደዚህ አሳምሮ መጻፍ በኢትዮጵያ የትምህርት ታሪካችንን ወደኋላ መለስ ብለን ቀደም ያለ የትምህርት ታሪክ እንዳለን የሚያሳዩ ሰነዶች ናቸው። እንግዲህ በግዕዙም በአረብኛውም ሰፊ የእውቀት ማዕድ ያለበት ሀገር ነው። ምናልባት ዘመናዊ ትምህርት ስንጀምር የአፄ ምኒልክ ሁለተኛ ደረጃ ትምህርት ቤት ሲቋቋም ጀምሮ እንደሆነ ነው እኛ ስለ ዘመናዊ ትምህርት የምናወራው። ይሄ ዘመናዊ የሚለው ቋንቋ ትንሽ ያስቸግረኛል። እውቀት እዚች ሀገር ላይ በግዕዝ literature ስነ ጽሁፍም በአረብኛም በአጀምም ስነ ጽሁፍ ውስጥ እንዳየነው የረጅም ጊዜ ዘመን የህግ ታሪክ፣ የረጅም ጊዜ ዘመን የስነ መለኮት ታሪክ፣ የረጅም ጊዜ የሕክምና ዕልመ ጢብ እንለዋለን በአረብኛው ታሪክ፣ የስነ ፈለክ ታሪክ ሁሉም ባህል እና ሃይማኖት በስፋት የነበረበት ሀገር ነው። ስለዚህ እንደዚህና መሰል ቅርሶቻችን በአግባቡ ተጠብቀው ለትውልድ መተላለፋቸው ትልቅ ፋይዳ አለው። መንዙማም እንደ አንድ ሀገራዊ domestic የሆነ ይሄ ሀገር በቀል የሆነ የእውቀት ክምችት የሚያንጸባርቅ ሀገርንም ሰፊና ረጅም የእውቀት ታሪክ እዚች ሀገር ላይ እንዳለ ለሌላውም ለአዲሱም ትውልድ የምናሳይበት የተከበረ የእውቀት ዘርፍ የተንጸባረቀበት ነው መንዙማ ታሪክ።
ለምሳሌ أشرقت الأرض بنور ربها صلى الله على محمد وسلم عليه فشا في عالم سر مطلسم صلى الله على محمد وسلم عليه لو ذكر اسمه على قبر الميت صلى الله على محمد وسلم قام بإذن الله حيا مكرم صلى الله على محمد وسلم عليه። እዚህ ጋር ምንድን ነው ትዝ የሚለኝ፣ አንድ ሰው ሀጂ መሐመድ ራፊ ጋር መጣና እንደው መንዙማ ደስ ይለኝ ነበር፣ ግን እቺ ነገር እዚች ካለች መንዙማ እቺ ነገር ትከብደኛለች አለች። لو ذكر اسمه على قبر الميت የነቢዩ ስም ቢጠቀስ እዛ የሞተው ጀናዛ ወይም ሬሳ ላይ አጠገብ ጋር ቢጠቀስ፣ የእሳቸው ስም ቢጠቀስ ብቻ የሞተው ሰው ይነሳል የሚለው እንዴት ይነሳል ሲላቸው قام بإذن الله የምትለውን አላየህም እንዲ አሉት። بإذن الله በአላህ ኃይል እኮ ነው የሚለው እዛ ላይ መንዙማው ላይ بإذن الله ተጠቅሳለች አሉ ሀጂ መሐመድ ራፊ ረሒመሁላህ። በጣም ከሚያጅበው ነገር ሀጂ መሐመድ ራፊ ረሒመሁላህ እንግዲህ ሙሐዲት ናቸው። የጫሊ መንዙማ ሲባል በአይን ያየሁት ቪዲዮ መረጃም አለ። የጫሊ መንዙማ ሲባል እሳቸው እንግዲህ ተደግፈው የዛን ጊዜ ታመው ነበር። በጣም ደክመው ታመው ተቀምጦ ነበር። መስጂድ አንዋር ውስጥ ይሄ ትላልቅ ዑለሞች መውሊድ ያወጡ ነበርና ደግፈዋቸው አመጧቸው። ልክ የጫሊ መንዙማ ሲባል አንሱኝ አሉ። አራት ችሉም ሲባል እንዲህ ሸኼ ከሆናችሁ መድሑን የሚያቀርቡት ውዴሳው የሚያቀርቡት ለእሳቸው ክብሩ መቆም አለብኝ አሉ። በጣም ረጅም ነው የጫሊ መንዙማ። ሸህ መሐመድ አወል ሀምዛ እያሉ እሳቸው ረጅም ሰዓት ቆሙ። ወጣት ማይችለው ረጅም ሰዓት። ያህ የሚያሳዩ ምንድን ነው? ሙሐበተ ረሱል ነው ሰለላሁ ዐለይሂ ወሰለም። ለነቢዩ ሙሐባ ምን ያክል ውስጣቸው እንዳለ ያ እያለቀሱ የሚያዳምጡት መሻይኾች።
ስለዚህ በቀላሉ ተራው ህዝብ በየቀኑ ሳይሆን በተለያዩ ፕሮግራሞች ዱዓ ተብሎ በሳምንት አንድ ቀን ሊጠራ ይችላል። ያኔ ገበሬው ከስራው አቋርጦ በስነ ስርዓት ይገኛል። የመውሊድ በዓላቶች ሊኖሩ ይችላሉ። የተለያዩ ደግሞ ሀድራ የሚባሉ special gathering ኦች፣ የተለያዩ ስብስቦች ይኖራሉ እና በተለያየ አጋጣሚ ህብረተሰቡን እየሰበሰቡ ግጥሞቹን እያሰሙ ግጥሞቹን ሴቶች ሳይቀሩ እየሸመድዷቸዋል። ህፃናቶች በልባቸው ይይዟቸዋል እና ህብረተሰቡን የማስተማርም የማዝናናትም ማህበራዊ ግንኙነቱን የማጠናከር ሚና የነበረው የስነ ጽሁፍ ዘርፍ ነው መንዙማ።
አውቆና ለጥብቆ ሰልጦ ባንተ አምር ለኸልቁ ገበያ መድኃኒት ነበር።
እውቀት ወሳኝ ነው። እኛ እውቀታችንን ከየት ነው የምናገኘው? የተደራጀ የእስልምና እውቀት ከቀዳሚ ምንጮቹና ከአስተማሪዎቹ። ቡኻሪ በሐዲስ ስብሰባ ላይ ትልቅ ሚና ያላቸው ናቸው ኢማም ቡኻሪ። እና ሐዲስ ለመሰብሰብ እንደ ዋና ሸርጥ ወይም መስፈርት የሚወስዱት ነቅል ነው። ነቅል ማለት ምንድን ነው? ቀጥታ ከመምህርህ ያንን እውቀት አግኝተዋል አላገኘኸውም የሚለው ወሳኝ ነው።
በአንድ ወቅት ታላቁ ሙፍቲ ሀጂ ዑመር ሲናገር ሰማሁት። መንዙማን እየጠፋ ይመስላል ሲሏቸው እንደውም በአሁን ሰዓት እየሰፋ ነው ያለው ነው ያሉት እሳቸው። እየሰፋ ነው ያለው፣ ይዘቱ ሊወርድ ይችላል እንጂ ማዲሆች እየበዙ ናቸው። ከዘፈን ሰው ዘፈን ከሚሰማ መንዙማን እየሰማ እንዲሄድ፣ በመኪና ላይ መንዙማዎች እንዲከፈቱ፣ ስንት አይነት ነገሮች ይከፈታሉ። ማላ ያዕኒ ከሚሰማ ይሄን እየሰማ፣ ምሳሌ ነሽዳ ቅርብ ጊዜ የመጣ ነገር ነው። ነሽዳ አሁን ይሄ ነሽዳ ወጣቶቻችን አልሐምዱሊላህ ብዙ ቦታ እየለወጡት ነው። ትልቅ ነገር ነው። እነዚህ ወጣቶች መንዙማ የሚሉት ነሽዳ የሚሉትን ማበረታታት አለ።
የግጥም በይዘትም በድምፀ መረዋነትም በሚያስተላልፉትም መልእክትም በአቀራረብም የተደራጁ ነሽዳዎች already መድረኩን ይዘዋል። ስለዚህ መንዙማ ሞት አንልም። Okay፣ የከተማ style ወይም ደግሞ ዘዬውን ራሱን እያሳደገ በገጠርና በከተማ ይለያያል። እኔ እኮ እናቴን በመንዙማ ነው እንጂ በእኔ የደረቀ የ academics አቀራረብ ላሳምን አልችልም። ስለዚህ መንዙማ address የሚያደርገው ህብረተሰብ ክፍል አለ። የከተማዎቹ ልጆች፣ የቦሌዎቹ ልጆች የነሸጫሊ መንዙማዎች እኮ ንቅንቅ ላያረጋቸው ይችላል። ምክንያቱም እነዛ መንዙማዎች ዘመንና ጊዜ አላቸው። በቦታ በጊዜ አለ፣ የእውቀት ደረጃም አለ፣ የተባሉበት የራሳቸው አካባቢ ሁኔታም አለ። ስለዚህ ዛሬ ላይ ያንን የድሮውን ትውፊታችንን በብዙ መልኩ እያደነቅን ለአዲሱ ትውልድ ደግሞ በሚያመች መልኩ ሁኔታዎችን የማቅረብ ግዴታ አለብን። ይህንን ደግሞ አልፋቲሁን በላቸው፣ ሌላም ስም አላቸው፣ ብዙዎቹን ስም አላቃቸውም። በጣም በጣም ሊበረታታ በሚገባ በይዘትም ላይ ጠንቀቅ ብለው አጨቃጫቂ አወዛጋቢ የሆኑ ይዘቶችንም ሳያንጸባርቁ በጥሩ ሁኔታ የስነ ግጥም እና የዜማ ትውፊቶችን እያሳደጉ ያሉ ህብረተሰብ ክፍሎች አሉ። ሊበረታቱ ይገባል።
መንዙማ የኢትዮጵያውያን ሙስሊሞች መገለጫ ባህል ነው፣ ታሪክ ነው፣ ቅርስ ነው። ልጠብቀው ይገባል፣ ላከብረው ይገባል የሚለው ላይ መስማማት አለ። መስማማት የግድ ያለብን ይመስለኛል። የግድ ሙስሊም ኢትዮጵያዊ መሆን አይገባውም። ማንኛውም ኢትዮጵያዊ እዚህ ላይ መስማማት አለበት።